ሰላም ሰላም፣ እርስዎን የሚስቡ አነስተኛ የንግድ ሀሳቦች እንዳሉ ተስፋ እናደርጋለን። ዋናው ጉዳይ ትርፋማ ሊሆኑ የሚችሉትን የንግድ ሀሳቦች መለየት ነው። ብዙ ጊዜ ጀማሪ የስራ ፈጣሪዎች ፍላጎታቸውን እንዲከተሉ ይመከራል። ፍላጎቱን መከተል ውጤታማ ባያደርግም፣ እውነቱ ግን ለአንድ ነገር ፍቅር ስላሉት ብቻ ትርፋማ ይሆናሉ ማለት አይደለም። የሚሰሩት ስራ ደንበኞች ዘንድ ተፈላጊ መሆን አለበት። በአነስተኛ ማኑፋክቸሪንግ ለመስራት ይፈልጋሉ ወይስ በቀላሉ ከቤት መስራት ነው የሚፈልጉት? በቀላሉ ሊሰሯቸው ሊጀምሯቸው የሚችሏቸውን ስራዎች ይዘንላችሁ መጥተናል። ስራዎቹ አነስተኛና ካፒታል የማይጠይቁ ናቸው። ከቤቱ ሆነው መስራት ይችላሉ። እንደ ሁልጊዜውም ቻናላችሁን subscribe ማድረግና የደወል ምልክቷን መጫን እንዳይረሱ። ሀሳብና አስተያየት ካላችሁ ይጻፉልን። መልካም ቆይታ። የቾክ ማሽን። ኢትዮጵያ ውስጥ የትምህርት ቤቶች ያለመስፋፋት ችግር መሆኑ ግልጽ ነው። ትምህርት ቤት ቢኖርም የመማሪያ ቁሳቁስ እጥረት በስፋት መኖሩ ይታወቃል። አንደኛው ችግር ደግሞ የቾክ ወይም የጠመኔ እጥረት ነው። መቼም ሲማሩ የቾክ እጥረት አጋጥሞ አይተው ያውቃሉ ወይ ቢባሉ ብዙዎች አዎ ነው መልሳቸው። ቾክ በትምህርት ዘርፍ ብቻ አይደለም ተፈላጊ የሆነው፣ በኮንስትራክሽን፣ በጨርቃጨርቅ፣ በእንጨት ስራና በሌሎችም ዘርፎች ተፈላጊ ነው። ከ90% በላይ የትምህርት ተቋማት አሁንም በቾክ ነው የሚያስተምሩት። በማርከር መጻፍ የሚቻል ቢሆንም በዋጋው ምክንያት ተመራጭ የሆነው ቾክ ነው። በዚሁ ምክንያት ቾክ ሁሌም ተፈላጊ ነው። በተለይም እንደ ኢትዮጵያ ባሉ ሀገራት ቾክ አሁንም ተመራጭ መሆኑ ግልጽ ነው። በየጊዜው የሚከፈቱ ትምህርት ቤቶችን ቁጥር ላየ ደግሞ ፍላጎቱ እንደማይቀዘቅዝ ይረዳል። ቾክ በቅርጽ ብቻ ሳይሆን በቀለምም የተለያየ ሆኖ ይዘጋጃል። በተጨማሪም በቀላሉ ከቤቶ ሊጀምሩት የሚችሉት ስራ ነው። አነስተኛ ቦታ ካሎት በቀላሉ ሊጀምሩት ይችላሉ። ትርፋማ የስራ ዘርፍም ጭምር ነው። ስራው ያለው ትርፋማነት በሚመርጡት ቦታ ይወሰናል። ትምህርት ቤቶች ወይም የጽህፈት መሳሪያ መሸጫ አካባቢ ስራውን ከጀመሩ ይበልጥ ይሳካሎታል። የሚያመርቱት ቾክ ብዛትም ትርፋማነቱ ላይ የራሱ ተጽዕኖ አለው። ታዲያ በቀላሉ እየሰሩ ችግሩን በመቅረፍ ተጠቃሚ ለምን አይሆንም? ስራውን ከመጀመሩ በፊት ጥናት ያድርጉ። ስራው ለእርስዎ እንደሚስማማና በአካባቢው ውጤታማ መሆኑን ይለዩ። ተፎካካሪዎችንና ያለውን የገበያ ክፍተት ማወቅ ያስፈልጋል። ቀጥሎ አስፈላጊ ግብዓቶችን ማዘጋጀት ነው። ስራውን ለመጀመር የውሃ አቅርቦትና በቂ ቦታ ያስፈልጋል። የሚያስፈልገው ቦታ ለማሽን፣ ለማድረቂያና ለማከማቻ የሚያገለግል ነው። ለስራው የሚያስፈልገውን ጅፕሰም ሀገር ውስጥ በቀላሉ ገበያ ላይ መገኘቱ ተመራጭ ስራ አድርጎታል። ቾኩ ማሽኑ ላይ እንዳይጣበቅ የሚያደርግ ዘይትም አስፈላጊ ግብዓት ነው። ውሃ ደግሞ እነዚህን ግብዓቶች ለማደባለቅ ሁሌም መኖር አለበት። ባለቀለም ቾክ ለመስራት ደግሞ ቀለሞችን መጠቀም አስፈላጊ ነው። እነዚህን ሁሉ ግብዓቶች ተጠቅመው ቾኩን ለመስራት ማሽን ያስፈልጎታል። ማሽኑን ለመግዛት 80 ሺህ ብር ገደማ ያስፈልጋል። ቅርጽ ማውጫ ማሽኑ ከፕላስቲክ እና ከብረት ሊሰራ ይችላል። ገበያ ላይ ያሉት ማሽኖች የተለያዩ ናቸው። አነስተኛ ዋጋ ያላቸው ማሽኖች ስላሉ እነሱን መመልከት ይቻላል። የመጀመሪያው ሙሉውን ስራ በራሱ ሰርቶ ቾክ የሚሰጥ ነው። ሌሎቹ ደግሞ የቾኩን ቅርጽ ለማውጣት ብቻ የሚያገለግሉ ናቸው። አሰራሩ እንደሚከተለው ነው። ግብአቶቹን በሙሉ ቀጠን አድርገው በውሃ ይቀላቅሉ። ማሽኑ እንዳያጣብቅ ዘይት በቀጭኑ ይቀቡት። የተቀላቀለውን ግብአት ወደ ቅርጽ ማውጫ ማሽኑ ያስገቡ። ቅርጽ ማውጫው በደንብ መሙላቱን ያረጋግጡ። ቀጣዩ ስራ ቾኩን ከማሽኑ እያወጡ በተዘጋጀው ማድረቂያ ቦታ ላይ ማስቀመጥ ነው። ቾኮቹ ከደረቁ በኋላ እያሸጉ ለገበያ ማቅረብ ብቻ ነው። ለማሸጊያ የሚሆን ካርቶን ቢገኝ ጥሩ ስለሚሆን ካርቶን አምራቾችን ያነጋግሩ። ቾክ ሲሰሩ ሁለት አይነት ማሽኖችን ሊጠቀሙ ይችላሉ። የመጀመሪያው ሙሉ ለሙሉ አውቶማቲክ በሆነ ማሽን መጠቀም ነው። እርስዎ ከመቆጣጠርና ለማሽኑ ትዕዛዝ ከመስጠት ውጪ የሚሰሩት ነገር የለም። ግብአት ከወሰደ ጀምሮ ቾኮቹን እስከ መስራት ድረስ ማሽኑ ያከናውናል።
ማሽኑ በቀን እስከ 150 ሺህ ቾኮች ሊያመርት ይችላል። ብዙ ደንበኞች ካሉዎት ይህን ማሽን ቢጠቀሙ የተሻለ ነው። ሁለተኛው ደግሞ በሰው ጉልበት የሚሰራ የቾክ መስሪያ ማሽን ነው። ማሽኑ ቅርጽ ማውጣት ስራ ሲሰራ፣ ቀሪው ስራ በሙሉ በሰው ጉልበት ይከናወናል። አብዛኞቹ በሰው ጉልበት የሚሰሩ ማሽኖች አነስተኛ ናቸው። እነዚህን ማሽኖች ተጠቅመው ከቤት ሆነው ስራውን መስራት ይጀምሩ። ከወጪ አንጻር አነስተኛ ቁጥር ያለው ቾክ ቢያመርቱም ትርፋማ ይሆኑበታል። አነስተኛ ቾክ በሚያመርቱ ማሽኖች በመጀመሪያ ወደ ስራ መግባት ይችላሉ። ቾኩን በትምህርት ተቋማትና በጽህፈት መሳሪያ መደብሮች ውስጥ መሸጥ ይችላሉ። ማሽኑን በተለያዩ ማሽን አስመጪዎች ዘንድ ያገኙታል። በሀገር ውስጥ ማሽኑን የሚያመርቱ ድርጅቶች መኖራቸው ትልቅ ዕድል ነው። ይህን ስራ ሲሰሩ እርስዎ ገቢ ያገኙበታል፣ የትምህርት ዘርፉንም ያግዛሉ። የፋይናንስ ችግር ላለባቸው ትምህርት ቤቶች በስጦታ በመስጠት ችግራቸውን መቅረፍም ይችላሉ። የእንፋሎት ካውያ። ዛሬ ሌላ የምናየው ማሽን clothes steamer ይባላል። Clothes steamer ማለት በከፍተኛ ሙቀት በሚፈጠር እንፋሎት ተጠቅሞ የተጨማደደ ልብስን በፍጥነት ለመተኮስ የሚያገለግል መሳሪያ ነው። በቀላሉ የእንፋሎት ካውያ ልንለው እንችላለን። የእንፋሎት ካውያው አነስተኛ መጠን ያለው ነው። ካውያው በኤሌክትሪክ ኃይል ነው የሚሰራው። ማሽኑ የሚተኩሰው በውሃ እንፋሎት ነው። ለዚህ የሚሆን የውሃ መያዣም አለው። Steamer ኡ ይህንን ውሃ በማፍላት በሚፈጥረው እንፋሎት ነው ስራውን የሚሰራው። ልብስ ለመተኮስ ተቸግረዋል? ይህ ካውያ በእርጥበትና በአቀማመጥ ችግር የተጨማደዱ ልብሶችን በእንፋሎት ተጠቅሞ ይተኩሳል። አጠቃቀሙ ቀላል ስለሆነ የብዙዎችን ችግር ይፈታል። ማሽኑ ትንሽ በመሆኑም ከቦታ ወደ ቦታ ይዘውት መንቀሳቀስ ይችላሉ። መጋረጃን ጨምሮ የተለያዩ ልብሶችን በቀላሉ ለመተኮስ ያስችላል። ለመሆኑ ከተለመደው የልብስ ካውያ ጋር በምን ይለያያል? የእንፋሎት ካውያው እንፋሎትን በመጠቀም የተጨማደደ ጨርቅን በቀላሉ ያስተካክላል። ጨርቁን ለማለስለስም የሚረዳ መሳሪያ ነው። የሚጠቀመው ደግሞ እንፋሎቱን ነው። መደበኛው ካውያ ደግሞ ሙቀትንና ግፊትን በመጠቀም ልብሱን ይተኩሳል። በከሰል ወይም በኤሌክትሪክ የሚሰራ ሲሆን ይህም ብረቱን ለማጋል ይጠቅማል። የጋለው ብረት ጨርቁን ሲነካው የተጨማደደ ቦታ ይስተካከላል። ከመደበኛው ካውያና እንፋሎቱ የትኛው የተሻለ ነው? ልብስ በመተኮስ ረገድ ካየነው ካውያ የተሻለ ውጤት ይሰጣል። ብረቱ ያለውን ክብደትና የእጅ ግፊት ጨምሮ ጨርቁን በደንብ ይተኩሳል። የብረት ካውያ ሞቆ ለመስራት ትንሽ ረዘም ያለ ጊዜ ይወስዳል። ለመጠቀምም ካውያ ትንሽ ከበድ ይላል። የእንፋሎት ካውያው ልብሱን የብረት ካውያውን ያህል የመተኮስ ብቃት የለውም። በሰኮንዶች ውስጥ መስራት መቻሉ ግን ተመራጭ ያደርገዋል። ቢሮ ወይም ስራ ቦታ በማስቀመጥ ሊጠቀሙበት ይችላሉ። የእንፋሎት ካውያን ለመጠቀም በጣም ቀላል ነው። ለመተኮስ የሚፈልጉትን ልብስ መስቀያ ላይ ሰቅለው ያዘጋጁ። የእንፋሎት ካውያው ውስጥ ውሃ ጨምረው ሶኬቱን ይሰኩ። የእንፋሎት ካውያውን ማብሪያ ቁልፍ በመጫን ለሰኮንዶች ይጠብቁ። ማሽኑ እንፋሎት ማውጣት ሲጀምር ዝግጁ ሆኗል ማለት ነው። ቀጥሎ የተሰቀሉትን ልብስ በሁሉም አቅጣጫ እያዞሩ መተኮስ ነው። በዚህ መልኩ በቀላሉ ልብሶትን መተኮስና መልበስ ይችላሉ። አንድ ጊዜ የሞሉትን ውሃ ለ15 ደቂቃ ይጠቀሙበታል። ውሃው ካለቀም እየሞሉ ስራውን መቀጠል ነው። በዚህ የእንፋሎት ካውያ ተጠቅመው የሱፍ፣ የጥጥ፣ ሽፎንና ሌሎች ጨርቆችን መተኮስ ይችላሉ። እንደ ቬሎ ያሉትን ልብሶችም ለመተኮስ ጥቅም ላይ ይውላል። ካውያው ትኩሱን ውሃ ልብሱ ላይ በመርጨት ልብሱን ያበላሸዋል የሚል ስጋት ስለሌለም ተመራጭ ነው። ካውያውን በተለያዩ ቡቲኮች፣ የጨርቃጨርቅ መደብሮችና ልብስ በመተኮስ ለሚተዳደሩ ሰዎች ይጠቅማል። ልብስ ስለማይጎዳም ጥሩ መሳሪያ ነው። ዋጋው 1700 ብር ነው። ሆኖም እንደ ካውያው አይነት ዋጋውም ይለያያል። የት እናገኛለን ካሉ በሱፐር ማርኬቶች ያገኙታል። ኦንላይን ዕቃ የሚሸጡ ሰዎችም ቢጠይቁ ያገኙታል። የዛሬዎቹን ሀሳቦች እንዴት አገኟቸው?
የትኛውን ስራ ሊጀምሩ አሰቡ? በስራዎቹ ላይ ጥያቄ ካለዎት ይላኩልን። ሌሎችን የንግድ ሀሳቦች ማወቅ ከፈለጉም ይጻፉልን። ሀሳቦቹ ለሌሎች እንዲደርሱ share ማድረግ እንዳይረሱ። ሌሎች የንግድ ሀሳቦች እንዲደርሶት የዩቲዩብ ቻናላችሁን subscribe ማድረግ እንዳይረሱ። መልካም እድል!